ሰላም ወገኖች፣ እንደምን አላችሁ? ዛሬ ደግሞ መጥቻለሁ። ትንሽ የሆነ ነገር ላወራ፣ በውስጤ የሞላውን፣ በውስጤ የሰጠኝን እግዚአብሔር በል ያለኝን ልል ለወገን ለሚሰማ ላደርስ ዛሬም እንዲህ ተከስቻለሁ። የሚያዳምጥ ያዳምጥ፣ የማያዳምጥ ይተው። አሁንም ግዳጅ የለም። ከዚህ በፊት እንዳልኩት post ያደረኩት ፌስቡክ ላይ 2 ሳምንት አለፈው። የሆነ ነገር አለኝ ብዬ ያው እንዲሁ ተንደርድሬ አልወጣም። እግዚአብሔር በል ሲለኝ ለማረጋገጥ ትንሽ ጊዜ ወስዳለሁ፣ የጥሞና ጊዜ ወስዳለሁ እና እንደዛ ለዛ ነው ትንሽ የዘገየሁት የቆየሁት። ተደጋግሞ ሲመጣ ነገሩ ከእግዚአብሔር እንደሆነ ይገባኛልና ውስጤ ሲሞላ ለማውጣት መጣለሁ እንጂ እንዲሁ ተንደርድሮ መጥቶ እዚህ ጋር ሳምንት ፕሮግራም ነው፣ የ15 ቀን ነው፣ የምናምን ነው ተብሎ አይደረግም። እግዚአብሔር ለእናንተ አልነግራችሁም መቼም፣ ይሄን ክቡር አምላክ ነው። እንዲሁ ዝም ብሎ አይዘበትበትም። ሁሌ በእኔ አይናገርም። አሉት ባሮች፣ አሉት ልጆች፣ አሉት ብዙ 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 ከኔ የተሻሉ፣ ከኔም ብዙዎች አሉ፣ ብዙዎች አሉ። እኔንም ይጠቀማል። እኔን ሲጠቀም በጥንቃቄ ነው። ይሄ የራሴ ባህሪ ነው። የራሴ እግዚአብሔር የሰጠኝ ነገር ነው። ቀስ ብሎ አዳምጦ አረጋግጦ መውጣት ለአንድ ሰው መዳን ይሆናል ነው። ያ ነው point ኡ። ለዛ ነው የቆየሁት ለማለት ነው። ዛሬ መጥቻለሁ። እግዚአብሔር በፈቀደና በወደደ መጠን ውስጤ ካስቀመጠው ነገር ትንሽ ልል፣ ትንሽ ልል፣ እሷ ልል መጥቻለሁ። ይሄ እግዚአብሔር ቃል ተገልጦ አያልቅም። ብዙ ነው፣ ብዙ ነው፣ ብዙ ነው እና ማንም ለ2000 ዓመት ተሰብኮ ይኸው ቢበቃ ኖሮ በነ ጳውሎስና በነ ጴጥሮስ ዘመን ያበቃ ነበር። ያኔ ተብሏል፣ ብዙ ነገር ሆኗል። አላበቃም። ግን እዚህ እኔ እድሜ ድረስ ደረሰ። ገና ይቀጥላል፣ ገና ይሄዳል፣ ይሄዳል። አለው ትውልድ፣ አለው ህዝብ፣ አለው እሱ ለራሱ የለየው እና ያ ደግሞ ያደርስለታል። ለሚመጣ generation፣ ለሚመጣ ትውልድ በሙሉ ይቀጥላል፣ ይቀጥላል፣ ይቀጥላል። በእኔ ብቻ አይደለም፣ አሉም ሌሎች፣ ሌሎችም አሉ። አንተ ምንም የለህም ለ generation የምትሰጠው የሚሉም አሉ። እግዚአብሔር ይመስገን ምንም አይደለም። እኔ ልስጥ ብዬ አይደለም፣ ፈልጌም አይደለም፣ በጣም ትሁትም ለመሆን አይደለም። ይህን የምለው ያለሁት እውነት የሆነውን ነገር ግን እናገራለሁ። እውነት የሆነውን ነገር እናገራለሁ። ይሄ ነው ውስጤ የሞላው። ይሄን ሳደርግ ነው ክርስትናዬን የማውቀው፣ ክርስትናዬን confirm የማደርገው። ከማንም approval አልጠይቅም። ምናልባት ወንድምነት፣ ምናልባት አባትነት እንጂ የዳንኩበትን መዳን እኔ ስለማውቀው nobody will approve my Christianity። የኔን Christianity ማንም approve ላያደርግልኝ፣ ማህተም ሊመታልኝ አይደለም እፈልገው ያለሁት። ግን ባለፈው ጠይቄያለሁ። የመጽሐፍ ቅዱስ ዋናው core ኡ ነገር እንደገብቶን ከሆነ ያንን ነው። በወንድማማች በእህትማማች መዋደድ፣ ተዋዶ ወንጌልን ወደፊት ማስኬድ እሱ ላይ ነው እንጂ I'm not looking for information, I'm not looking for confirmation or እንደዚህ። አውቀዋለሁና፣ የተደረገልኝን አውቀዋለሁና እንደኔ ሁሉም ያውቀዋል። የሚያውቀው ያውቀዋል፣ የሚያውቀው ያውቀዋል። እና ለዛ ነው Christianity አብሮ መስራት የሚሄድ ነገር ነው እንጂ በተናጥል እዚህ ጋ የሆነ ስብስብ ፈጥሮ በእንትን በምናምን የሚሆን አይደለም፣ የሚሄድ አይደለም። በኋላ ተጠያቂ እንዳንሆን የተሰጠን አደራ በአግባቡ እንጠቀም፣ በአግባቡ እንያዝ ለማለት ነው። ይሄ ነው። ዛሬም ላወራ መጣሁኝ። ስለምንድን ነው የምታወራው ብትሉኝ አላቅም። ይኸው የእግዚአብሔር ቃል የሚለውን ለማለት ነው እንጂ ከራሴ አይደለም። እኔ ከማመጣው ምንም ነገር የለም እና ያንን አደርጋለሁ። አጭር ጸሎት ልጸልይ። አቤቱ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ዛሬም ደግሞ ፈቅደህና ወደህ ተናገር ብለኸኛል። በሰጠኸኝ ዕድሜ አንተን ገልጬ፣ አንተን አሳይቼ፣ አንተን አሳውቄ፣ አውቄ አሳውቄ ላልፍ ስለፈቀድክልኝ አመሰግንሃለሁ የሰራዊት ጌታ። ዛሬን በእኔ ዕድሜ ላይ የጨመርክ የሰራዊት ጌታ፣ ገና ብዙ ስራ አለኝ፣ ገና ብዙ ስራ አለኝ። የሰራዊት ጌታ፣ ስላንተ ማወራው፣ ስላንተ የምናገረው ይህን አውቃለሁ። የሰራዊት ጌታ፣ እንድናገር ስለፈቀድክልኝ ደግሞ አመሰግንሃለሁ። ይህን የሚሰማ ትውልድ ሁሉ ደግሞ የተባረከ ይሁን። የሰራዊት ጌታ፣ ይህን ሰምቶ የሚያደርግ፣ ይህን ሰምቶ የሚራመድ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ፣ እውነትም እግዚአብሔር ተናገረ የሚል ትውልድ ታስነሳ ዘንድ ደግሞ እለምንሃለሁ። ሁሉ በአንተ ይሁን፣ በአንተ ይሳካልን። በሰላም ያዋልከኝ በሰላም አሳድረኝ። ስምህ ለዘላለም የተመሰገነ ይሁን። በቀኜ ባቆምከውና ባከበርከው በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህን የሚጠላ ጠላት፣ ይህን የሚጠላ ክፉ መንፈስ፣ የሰራዊት ጌታ፣ ሰው አልልም፣ ክፉ መንፈስ፣ ከኋላ የሚተጋ መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተወገረ ይሁን። የናዝሬቱ ጌታ ኢየሱስ ክርስቶስ ስም እሳት ሆኖ ይንደድበት፣ የመስቀሉ ቃል ይውጋው፣ አይሳካለት። ይህን ሁሉ ስለምታደርግ እናመሰግናለን። ስምህ ለዘላለም የተመሰገነ ይሁን። በቀኜ ባቆምከውና ባከበርከው በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። አንድ መዝሙር፣ የተኬን መዝሙር፣ ተኬ መቼም ይገርማል። ተከስተ ለብዙ እኔን ጨምሮ እሱና በሱ ዘመን የነበሩ እነ መስፍን ጉቱ፣ እነ ምህረት ይተፋ፣ እነ አውቴ፣ እነ ማነው ዳጊ ጥላሁን፣ እነዚህ ያወጡ፣ አዲስ አበባ ትዝ ትለኛለች። እየዞርኩ ስሰማ የነበረ የነሱ መዝሙር ተሯሩጬ ነው የምገዛው። ኬት ኬት እንደሚገኙ ሁሉ አውቃለሁና እግዚአብሔር ይመስገን። አሁን እሱ ያኔ የዘመረውን መዝሙር ለእኔ መዳን አንድ ከሆነችልኝ ነገር አንድ እንዘምር። እሷን ዘምረን እስቲ እንለፍ። እነ ዮሴፍ አያሌው፣ እነ ዳንኤል አምደ ሚካኤል፣ እነ ዮሴፍ በቀለ፣ ስንቱን ጠርተን እንችላለን። እነ አዜብ ሁሉ እግዚአብሔር ይባርካቸው። እግዚአብሔር በሰዓቱ ያስነሳቸው እህቶችና ወንድሞች ናቸው። እዚህ ደርሰናል፣ እንቀጥላለን። አልረሳውም ይላል። እንዴት ረሳዋለሁ የወጣሁበትን? ማንም አልነበረ ከጎኔ፣ ጠላት ነበረ ትዝ ይለኛል። አንተ ነህ እኔን ያደስከኝ ሆነ የሕይወት ውሃ ትዝ ይለኛል። ውበት እንዳልተውከኝ ትዝ ይለኛል። አሁን አለው ክብር ያከበርከኝ አረሳው፣ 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 አረሳው። ጸባይ የቀየረ አድነኝ፣ አድነኝ እንግዲህ ያለው ነገር አንተን በማክበር አድነኝ፣ አድነኝ፣ አድነኝ እንዲህ ያለው ነገር ዘመኔ ይለቅ በፊት። ሆናለ አንተ በዛው ነህ።
መንገዱ ላይ ትቆማለህ፣ እጁ ላይ ትበትናለህ። ቅንነቱን ጥሎ ባልዋልክበት ዋለ። አድነኝ፣ አድነኝ ከእንዲህ ያለው ነገር፣ አለመለቅ በፊት ጌታዬ አንተን በማክበር። አድነኝ፣ እኔን አድነኝ፣ አድነኝ እንዲህ ያለው ነገር ዘመኔ ይለቅ አንተን በማክበር። አድነኝ እንዲህ ያለው ነገር ዘመኔ ይለቅ በፊት ጌታዬ አንተን በማክበር። አድነኝ፣ አድነኝ ያለው ነገር ዘመኔ ይለቅ በፊት አንተን በማክበር። Amazing.
What's your credit?
ይገርማል። እግዚአብሔር ይመስገን። እግዚአብሔር በየዘመናቱ የሚያስነሳቸው ብዙ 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 talented የሆኑ፣ ብዙ ደግሞ ድምፅም ለራሱ ያዘጋጀው፣ ትውልድም ለራሱ ያዘጋጀው፣ ህዝብም ለራሱ ያዘጋጀው አለው፣ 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 አለው እግዚአብሔር። እኔ ምንም ነኝ፣ ያኛው ምንም ነው። ምናልባት እንዳንኩራራ የእሱ ፈቃድ ሆኖ ከሱ የወሰድናት እንጂ ማንም በራሱ ኃይል ያመጣው የለም ወገኖች። ያ ብዙ ማለት እንችላለን፣ ግን አያስፈልግም። ይሄንን እያስተዋልን ለእግዚአብሔር ክብር እየሰጠን ህይወታችንን መቀጠል ነው። የዳንበትን የወጣንበትን ማወቅ ያስፈልጋል ወገኖቼ። ከተለያየ ቦታ ልንመጣ እንችላለን። አንደኛው እንደዛ፣ አንደኛው እንደዚህ፣ አንደኛው እንደዛ፣ አንደኛው እንደዛ። ሁሉም ግን ለእግዚአብሔር ክብር መሆን አለበት ነው የምለው ያለሁት። ይሄንን ነው። ይሄን ለእናንተ አልናገርም፣ እናንተ ብዙ አዋቂዎች ናችሁ። ዛሬ ልናገር የፈለግኩበት አንድ ጉዳይ ያው ሌላ ከየትም አላመጣውም። ይሄው ከእግዚአብሔር ቃል ውጭ የሆነ ነገር አይደለም ማወራ ያለሁት፣ ከእግዚአብሔር ቃል ውስጥ ነው ማወራ ያለሁት። እግዚአብሔር እሱነቱን ሊገልጽ፣ እሱነቱን ሊያሳውቅ የተጠቀመባቸው ብዙ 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 ነገሮች አሉ። ይገርመኛል። እና ሁሉም አሁን በዚህ ዘመን በምድር ላይ መንግስታት ከነበሩበት ጊዜ ጀምሮ የነበረው ሁሉ እሱ ያደረገው እንጂ ከሱ ካደረገው ውጭ የሆነ ነገር የለም። ይህንን በእርግጠኝነት እናገራለሁ። እዚህ ውስጥ አሉ እያንዳንዷ የተጠቀማቸው ነገሮች፣ እያንዳንዷ እሱነቱን ራሱን ሊገልጽ ከተጠቀምባቸው ነገሮች ዛሬ አንዷን መዝዤ እግዚአብሔር ያበራልኝን፣ እግዚአብሔር በል ያለኝን በእሷ ላይ ልናገር ነው የፈለግኩት። በእሷ ላይ ልናገር ነው የፈለግኩት። በመጽሐፍ ቅዱስ ውስጥ ብዙ ቦታ ተጠቅሰዋል፣ ግን እኔ ከአንድ ከሁለት ቦታ ወስጄ እናገራለሁ። ምን ይላል? ምን ይላል? እግዚአብሔር የሚለው አለ። እግዚአብሔር ትእዛዝ ሲሰጥ ለነ ሙሴ፣ ህዝቡን ከግብፅ ሲያወጣ፣ በምድረ በዳ ሲመራ እግዚአብሔር ያለው ያዘዛቸው ብዙ ነገሮች አሉ። ከነሱ አንዷን ዛሬ ወስዳለሁ። አንዷን ወስድና ዛሬ ደግሞ በዚህ ዘመን እሱኑ እንጠቀምበታለን። እሱኑ በግል እንጠቀምበታለን፣ በመንግስት ደረጃ እንጠቀምበታለን፣ በማህበረሰብ ደረጃ እንጠቀምበታለን፣ በጎረቤት በቤተሰብ ሁሉ እንጠቀምበታለን። በየትኛውም አካባቢ እንጠቀምበታለን። እሱን ራሱን እግዚአብሔር የተጠቀምበትን ዛሬም እንጠቀምበታለን። እሱን እየተጠቀምን ነው መንግስታችንን የምናጸናው፣ ስልጣናችንን የምናጸናው፣ position ኣችንን የምናጸናው፣ ቤታችንን የምናጸናው እሱን እየተጠቀምን ነው። በማወቅ የሚሆን ባለማወቅ፣ በአንድም በሌላ፣ በአንድም በሌላ። ግን ምንድን ነው ይሄ የተጠቀመው ነገር? እግዚአብሔር የተጠቀመው ነገር ምንድን ነው? ይሄ የተጠቀመው መሳሪያ እሱነቱ ራሱን ሊገልጽ አቅቶት አይደለም። እግዚአብሔር ግን አውቆ ያደርጋል። ሁሉንም ነገር፣ ሁሉንም ነገር አውቆ ያደርጋል።
ያ ከግብፅ ምድር ወጥተው ወደ ወተትና ማር ወደምታፈሰው ምድር አገባችኋለሁ ብሎ ቃል ኪዳን ገብቶላቸው አስወጥቷቸው እየሄዱ እያሉ እግዚአብሔር ሙሴን አንድ ነገር አዘዘው። ያዘዘው ትእዛዝ ምንድን ነው? ዘሁልቁ ላይ አለ። ዘሁልቁ ላይ፣ ይቅርታ፣ የጉንፋን ሰሞን ስለሆነ ነው። ዘሁልቁ 13 1 እስከ 33 ያለውን ይመለከታል። ዘሁልቁ 1 33 ዘሁልቁ ላይ አለ፣ ሌላም ቦታ አለ። እንደዚሁ እግዚአብሔር የተጠቀመበት፣ ዛሬ የምንጠቀምበት፣ ነገስታት፣ መንግስታት በ organization ደረጃ አደራጅተውት የሚጠቀሙበት ነገር ነው። በጣም key የሆነ ነገር ነው። በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ይሄ መሳሪያ፣ ይሄ system እግዚአብሔር የተጠቀመው ወይ መንግስትን ያቆማል ወይ ደግሞ ይንዳል፣ ያፈርሳል። ከሁለት አንድ ነው የሚያደርገው። ከሁለት አንድ ነው የሚያደርገው። ሌላ ነገር አያደርግም። ወይ ያጸናል ወይ ደግሞ እንዳልነበር ያደርጋል። ምንድን ነው ይሄ እግዚአብሔር የተጠቀመው ነገር? እግዚአብሔር የተጠቀመው ነገር አንድ ታውቁታላችሁ ሁላችሁም፣ እኔም እናንተም እናውቀዋለን። እኔም እናንተም በማወቅ የሚሆን ባለማወቅ እንጠቀመዋለን፣ እንጠቀመዋለን፣ እንጠቀመዋለን። ያወቅን መስሎን፣ ያወቅን መስሎን ግን አለማወቃችን ነው። ሊጠቅም ይችላል፣ ሊጠቅም ይችላል፣ ግን በ mass አይደለም። በዚሁ መጽሐፍ ቅዱስ ላይ ይነግረናል። እስቲ ምንድን ነው የሚል ያለ ዘሁልቁ 1፣ ዘሁልቁ 13፣ ዘሁልቁ 13 ላይ ምን ይላል? ዘሁልቁ 13 ከ1 እስከ 33 ላንብበው እንዳለ፣ እንዳሰለቹኝ አደራ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎች ላክ። ይሰልሉ ዘንድ ሰላዮች፣ ሰላዮች ላክ አለው እግዚአብሔር። ይገርመኛል። እና ሰላዮች በዚህ ዘመን የሚያስቸግሩ እነሱ ናቸው። በጣም ሰላዮች አደገኞች ናቸው። ሰላዮች ጓደኛ ሆነው ይመጣሉ። ሰላዮች፣ ቆይ በኋላ ገልጸዋለሁ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ከአባቶች ነገድ ሁሉ እያንዳንዱ በመካከላቸው አለቃ የሆነ አንድ ሰው ትልካላችሁ። ሙሴም እንደ እግዚአብሔር ትእዛዝ ከፋራን ምድረ በዳ ላካቸው። እነርሱም ሁሉ ለእስራኤል ልጆች አለቆች ነበሩ። ከየነገዱ አንዳንድ ሰው ወስዶ 12 ሰው እግዚአብሔር ለስለላ ላክ እንዳለው እግዚአብሔር ነው ያዘዘው። አደራጅ፣ ይህን ያህል ሕዝብ አደራጅና ላክ፣ ይሰልሏት ያችን ምድር እኔ እሰጣችኋለሁ ብዬ ቃል የገባሁትን ያዩ ዘንድ እስቲ ምን ይሉ እንደሆነ ልወቅ ብሎ ነው እግዚአብሔር ላክ አለው። 12 ሰው ከየነገዱ። ስማቸውም ይህ ነበረ። ከሮቤል ነገድ የዘኩር ልጅ ሰሙኤል፣ ከስምዖን ነገድ የሱሬ ልጅ ሰፈጥ፣ ከይሁዳ ነገድ የዮፎኒ ልጅ ካሌብ፣ ከይሳኮር ነገድ የዮሴፍ ልጅ ይግኤል፣ ከኤፍሬም ነገድ የነዌ ልጅ አውሴ፣ ከብንያም ነገድ የራፋ ልጅ ፈልጢ፣ ከዛብሎን ነገድ የሲዲ ልጅ ጉዲኤል፣ ከዮሴፍ ነገድ እርሱም የምናሴ ነገድ የሱሲ ልጅ ጋዲ፣ ከዳን ነገድ የገማሊ ልጅ አምኤል፣ ከኤሰር ነገድ የሚካኤል ልጅ ሰቱር፣ ከንፍታሌም ነገድ የአቢ ልጅ ናቢ፣ ከጋድ ነገድ የማኪ ልጅ ጉርኤል። ምድሪቱን ይሰልሉ ዘንድ ሙሴ የላካቸው ሰዎች ስም ይህ ነው። ሙሴም የነዌን ልጅ አውሴን ኢያሱ ብሎ ጠራው። ያ እዛ ጋር ስም ቀየርና ላከው። አሁን እሱ ላይ አይደለም ትኩረት ማድረግ ያለሁት። አሁን ሰላዮች መረጣ ነው። ሰላዮች መረጣ። ሰላዮች ዛሬም በቤተ ክርስቲያን ውስጥ አሉ። ሰላዮች አሉ። ሰላዮች ደኖ ለመሪዎቻቸው ትክክለኛ information ይሰጡ አይሰጡ እንደሆነ እሱን እግዚአብሔር ይወቅ። ሰላዮች አሉ፣ ወሬኞች አሉ። ምንድን ነው የሚለው? አገር ቤት አጠራር አማራ ሲጠራው ምን ይላል? I don't know እንዴት ጆሮ እንደሚጠባ፣ ጆሮ ጠቢ ይለዋል፣ ጆሮ ጠቢም ይለዋቸዋል። I don't know የተባለውን ነው የምልህ ያለሁት። እና ሌላም ሌላም ብዙ ስም አላቸው። በአራድኛውም ሌላ ምንድን ነው I don't know የሚባል ነገር አለ። እዚህ ላይ ለመጥቀስ ነው። እና እንደነሱ ይባላሉ እነዚህ ሰላዮች። ሰላዮች ላከ እግዚአብሔር። ትክክለኛ ሰላዮች ናቸው አይደሉም? ወደኋላ እናየዋለን። ምድሪቱን ይሰልሉ ዘንድ ሙሴ የላካቸው ሰዎች ስም ይህ ነው። ሙሴም የነዌን ልጅ አውሴን ኢያሱ ብሎ ጠራው። ሙሴም የከነዓንን ምድር ይሰልሉ ዘንድ ላካቸው፣ አላቸውም ከዚህ በደቡብ በኩል ውጡ፣ ወደ ተራሮችም ሂዱ። Mission ኣቸው ይሄ ነው እንግዲህ። ወደ ተራሮችም ሂዱ፣ ወደ ተራሮችም ሂዱ፣ ምድሪቱንም እንዴት እንደሆነች በእርሷም የሚኖሩ ሰዎች ብርቱዎች ወይም ደካሞች፣ ጥቂቶች ወይም ብዙዎች እንደሆኑ፣ የሚኖሩባትን ምድር መልካም ወይም ክፉ፣ የሚኖሩባቸውን ከተሞች ሰፈሮች ወይም አምቦች እንደሆኑ፣ ምድሪቱም ወፍራም ወይም ስስ፣ ዛፍ ያለባት ወይም የሌለባት እንደሆነች እዩ። ከምድሪቱ ፍሬ አምጡ፣ አይዟችሁ። በዚያን ጊዜም ወይኑ አስቀድሞ ፍሬ የሚያፈራበት ወራት ነበረ። እነዚህ ሰላዮች በተላኩበት ዘመን እነዚህ 12ቱ ከየነገዱ የተመረጡ ሙሴ ያዘዛቸው mission እግዚአብሔር የነገረው ምድሪቱን ይሰልሉ ዘንድ ላካቸው። እስቲ የሚሉትን ልስማ ብሎ ሙሴ እንደታዘዘው አድርጎ ላካቸው። የላካቸው የሰጣቸው mission ይሄ ነው። ምድሪቱን እዩ፣ ሰዎቹን እዩ። ምድሪቱ ስስ ነች ወይስ ወፍራም ነች? ዛፍ አለባት የለባትም? ታፈራለች አታፈራም? ይህቺ ወተትና ማር የምታፈሰው የተባለችው መሬት ምድር ምን ትመስላለች? እስቲ ሂዱና እዩ፣ ሂዱና እዩና አይታችሁ ኑና ለእኛ ንገሩን። ህዝቡም ይበረታል። መልካም ከሆነ እግዚአብሔር ያዘዘው እግዚአብሔር ያለው ነገር በሱ እንተማመናለን። እሱ መጥፎ ማነው ክፉ እንደማያወራ እናውቃለን፣ እንደማያዘን እናውቃለን፣ ወደ መጥፎ እንደማይመራ እናውቃለን። እሱ ያለውን ሄዳችሁ አይታችሁ ህዝቡ ይጸና ዘንድ፣ ህዝቡ በደንብ ይራመድ ዘንድ፣ ህዝቡ በተስፋ ይገባ ዘንድ እስኪ ንገሩን፣ ሄዳችሁ አይታችሁ ኑ ተብለው ተላኩ። Mission ኣቸው ይሄ ነው። ወጡም ምድሪቱንም ከጺን ምድረ በዳ በሐማት ዳር እስካለችው እስከ ረአብ ድረስ ሰለሉ ሰለሉ። በደቡብ በኩል አለ። ዛሬም በየደረጃው አለ ሰላይ። ሰላይ በግለሰብ ደረጃ አለ። ሰላይ በማህበረሰብ ደረጃ አለ። ሰላይ በአገር ደረጃ አለ። ሰላይ በቀበሌ ደረጃ አለ። ሰላይ በቤተሰብ ደረጃ አለ። እንትናን እስቲ የት እየበላ እየመጣ ነው ማታ ማታ እራት አልበላም የሚለው ይሄ ልጅ? እስቲ ሂዱና እዩት። ሻይ ቤት ድሮ ድሮ በእኛ ዘመን ሻይ ቤት ከገባ የከሌ ልጅ ይባላል። እና ጮርናቄ በልተህ መጥተህ ከሆነ ወይ ቆቆር በልተህ መጥተህ ከሆነ፣ ቆቆር ብዬ እንኳን አላቅም ሲሉ ነው የሰማሁት። ጮርናቄ ነው የምንለው እኛ። ሻይ ቤት የገባ ልጅ የከሌ ልጅ ሻይ ቤት ታየ ተብሎ ስለሚነገር፣ ሆቴል ቤት ገባ ስለሚባል እራት አልበላም ካለ ይሰለላል፣ ይሰለላል። ሰላይ አለ፣ በየደረጃው አለ፣ በየደረጃው አለ። ግን የሚያዋጡ ሰላዮች ናቸው ወይ የሚያፈርሱ ወይስ የሚያጸኑ ሰላዮች ናቸው? እሱን ነው ማወቅ የሚያስፈልገው። እና ሙሴም ላካቸው፣ እነዚህን ላካቸው። ወጡ፣ ምድሪቱንም ከጺን ምድረ በዳ በሐማት ዳር እስካለችው እስከ ረአብ ድረስ ሰለሉ። በደቡብም በኩል ወጡ፣ ወደ ኬብሮንም ደረሱ። በዚያም የኤናቅ ልጆች አኪመን፣ ሴሲ፣ ተላሚ ነበሩ። ኬብሮንም በግብፅ ካለችው ከጣኔዎስ በፊት 7 ዓመት ተሰርታ ነበር። ወደ ኤሽኮልም ሸለቆ መጡ። ከዚያም ከወይኑ አንድ ዘለላ የነበረበትን አረግ ቆረጡ። ሁለቱም ሰዎች በመሎጊያ ተሸከሙት። ደግሞም ከሮማኑ ከበለሱም አመጡ። የእስራኤል ልጆች ከዚያ ስለቆረጡት ዘለላ የዚያን ስፍራ ስም የኤሽኮል ሸለቆ ብለው ጠሩት። ሄዱ። እነዚህ ሁለት ሰዎች ካለው ከፍራፍሬው በሙሉ ቆረጡ፣ ተሸከሙ፣ ለሙሴ ሊያሳዩት። ምድሪቱ የምታፈራውን ተመልከት፣ እንዲህ አይነት ነገር ነው ያላት፣ በቃ መግባት እንችላለን የሚል ሁለት ቆረጡ፣ ይዘው ሄዱ፣ ተሸክመው በመሎጊያ አድርገው ተሸክመው ሄደው አሳዩት። ስለ ሰዎቹም ነገሩት። ቆይ ወደ ኋላ እንመለከተዋለን። ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ። በፋራን ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማህበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው። እዚህ ጋር የ mission ኑን ውጤት እየነገሩ ነው። አሁን ውጤት ነው ይሄ። ሄደው ለደረሱ ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት፣ ወደ ላክኸን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይህ ነው።
ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚያ የዔናቅን ልጆች አየን። በደቡብ ምድር አማሌቅ ተቀምጧል። በተራሮቹም ኬጢያዊና ኢያቡሳዊ አሞራዊም ተቀምጠዋል። ከነዓናዊም በባህር ዳርና በዮርዳኖስ አጠገብ ተቀምጧል። አዎ፣ የምድሪቱ ፍሬ ይሄ ነው የምናሳይህ፣ ተሸክመን የመጣ ነው። ግን በዛ የዔናቅ ልጆች ኢያቡሳውያን፣ አሞራውያን ሁሉም በየስፍራቸው ተቀምጠዋል፣ ተቀምጠዋል አሉ፣ ሰዎቹ አሉ። ይቅርታ፣ አሁንም ይቅርታ። ስለ ሰዎቹ ምን ይሉ ይሆን? እስቲ እንስማ። በደቡብ ምድር አማሌቅ ተቀምጧል። በተራሮቹም ኬጢያዊና ኢያቡሳዊ አሞራዊም ተቀምጧል። ከነዓናዊም በባህር ዳርና በዮርዳኖስ አጠገብ ተቀምጧል ብለው ነገሩት። ይቀጥላል። ካሌብም ሕዝቡን በሙሴ ፊት ዝም አሰኘና፣ ልብ አድርጉ፣ እነዚህ አሁን የነገሩት የሚያስፈራራ ነገር ነው ለሙሴ። ለሙሴ የነገሩት no፣ መሄድ አይቻለንም፣ እነዚህ በጣም ኃያላን እንትኖች ናቸው፣ የሚገርሙ የሚገርሙ ሰዎች ናቸው፣ ረጃጅሞች ናቸው፣ ምናምን ናቸው እና አንችላቸውም። ቀጥላል። ቆይ፣ ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረሰው አለ። ከእርሱ ጋር የወጡት፣ ልብ አድርጉ፣ እዚህ ጋር ይሄን ነው የፈለግኩት ቦታ። How many of them are courageous? ምን ያህሉ ናቸው መሪውን ያበረቱት? ምን ያህሉ ናቸው በዙሪያው ካሉት ሙሴ ከላካቸው አይ መውረስ እንችላለን እንሂድ ብለው ያበረታቱት ምን ያህሉ ናቸው? ስንቶቹ ናቸው? No፣ አንችልም፣ እንትን ይሄ እነዚህ በጣም ኃይለኞች ናቸው ያስፈራል ያሉት ስንቶቹ ናቸው? ይሄንን ልነግራችሁ ነው የፈለግኩት ዛሬ። ዛሬ በዙሪያችን የሰበሰብናቸው እነዚህ ሰላዮች ከዛም ከዚህ ወሬ የሚቀርሙልን መሪን ያበረታሉ ወይስ ልቡ እንዲርድ ነው የሚያደርጉት? ይሄ ወገኖች፣ ከዚህ ውጭ የትም መሄድ አንችልም። ለምንድን ነው እኛ እንደ ታሪክ መጽሐፍ ቅዱስን የምናነበው? ታሪክ አይደለም እኮ ይሄ፣ life ነው፣ ህይወት ነው። ያኔ የሆነውን ወደዚያ መተን practical ተግባራዊ ማድረግ ነው ያለብን። በእኛ ዘመንስ ምን እየሆነ ነው? ይኸው እኮ ሌላ ነገር አይደለም። ከዚህ ውጭ ሊሆን የሚችል ነገር የለም። እነማን ናቸው በዙሪያችን ያሉ? እነማን ናቸው የሚያበረቱን ወይስ ልባችንን የሚያርዱ? እነማን ናቸው? ልቀጥል። ካሌብም ሕዝቡ በሙሴ ፊት ዝም አሰኘ። ዝም በሉ አለ በሙሴ ፊት ካሌብ የሚባለው። ማሸነፍ እንችላለንና እንውጣ እንውረሰው አለ። ከእነርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ልብ አድርጉ። ከእነሱ ጋር የወጡ፣ ከእሱ ጋር የወጡ ግን፣ ከካሌብ ጋር የወጡ ካሌብና ኢያሱ ናቸው። በጣም ብርቱዎች። ልብ አድርጉ። የተላከው 12 ነው። ከ12 ሁለት ብቻ ነው ሙሴን ያጸናው፣ ሙሴን ያበረታው፣ ልቡን እንዲጠነክር ያደረገው ሁለት። It's not amazing? Find out አንተው ራስህ እዛው ከአካባቢ ካሉት ስንቶቹ ናቸው ወሬ የሚያመጡልህ፣ ወሬ የሚነግሩ፣ ሹክ የሚሉ? Don't listen to them. Don't listen to them. Listen from God, from above. ከእግዚአብሔር ስማ፣ ከእግዚአብሔር ስማ። ቤትን ያፈርሳል። የሚገነቡ ይመስላሉ፣ ግን አይገነቡም። እነዚህ የሚያቀኑ ይመስላሉ፣ ግን አያቀኑም። እውነቱን ልንገርህ፣ ከዚህ ውጭ መሆን አንችልም። መጽሐፍ ቅዱስ ይነግረናል እኮ፣ እያንዳንዷን ነገር ይነግረናል። ከ12 ሰው ሁለት ሰው ብቻ ሲገኝ ይሄ ምንድን ነው የሚያስተምረን? እነማን ናቸው ዙሪያ ያሉት? እነማን ናቸው? መሪ መስሎ አጠገብህ ያለ አለ እኮ የሚያርድህ፣ ጥሩ የመከረ መስሎ የሚያወርድህ፣ የመሪው ደጋፊ ነኝ ብሎ። No, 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 you gotta be careful። የተሰጠህን አደራ፣ የተሰጠሽን አደራ እግዚአብሔር አምላክ ሰጥቶ ከሆነ በጥንቃቄ መጓዝ ነው። Don't give your ear to everyone. Listen from above. ከሱ ስማ፣ ከሱ ልቡ ሲሞላ ውጣ። Don't worry about everything. እዚህ ጋር ላለው ነገር አትጨነቅ። ግን እንደ እግዚአብሔር ሀሳብ ነው ወይ የሚሄደው ብለህ እያንዳንድ መሪ፣ መጽሐፍ ቅዱስ ይነግረናል፣ እግዚአብሔር ቃል ይነግረናል። ስንቶቹ ናቸው ያበረቱት? ስንቶቹ ናቸው ደግሞ አይደለም?
ይሄን ሲሰሙ ሁለቱ ጨርቃቸውን ቀደዱ አለ። ሌላው ግን አንችልም፣ እናንብበው። ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረሰው አለ። ከእርሱ ጋር የወጡት ግን ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ስለ ሰለሏትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅሞች ሰዎች ናቸው። በዚያም ከኔፍሊም ወገን የሆኑትን ኔፊሊም የዔናቅን ልጆች አየን። እኛም በዓይናችን ግምት እንዳንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። የመሪን ልብ ሲያርዱ ሲያርዱ፣ የመሪን ልብ ዝቅ ሲያደርጉ፣ አዎ ተጠንቀቀው፣ እሱ እንዲህ ልብ አድርግ፣ እንደዚህ መጥቶ እንዲህ ካለ ዋ ተጠንቀቂያት እሷን፣ ተጠንቀቃት እሷን መጣ እንዲህ ካለች አንተ ምን ሆነሃል? ወይ ጉድ! ስንቶቹ ናቸው? ብዙዎች ናቸው እንደዚህ የሚሉት። ከ12ቱ 10ሩ እንደዛ ያሉት አሉት ሙሴን። ከ12ቱ 10ሩ እንደዛ አሉት። ሁለት ብቻ ተገኙ። ሁለት ብቻ። እንቀጥል። ወገን የሆኑትን ኔፍሊም የዔናቅ ልጆች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። አንበጣዎች ነን አሉ። አንበጣ አይደለንም። የእግዚአብሔር ክቡር ሰዎች ህዝቦች ነን። እግዚአብሔር ግርማ ሞገስ ያለብን ሰዎች ነን። የምንፈራ ሰዎች ነን። እነሱ ናቸው አንበጣዎች፣ እኛ ግን የእግዚአብሔር ባሪያዎች ነን። እግዚአብሔር ይመስገን። በዚህ ልብ ነው መሄድ ያለብን። እነማን ናቸው ዛሬ በአጠገባችን በዙሪያችን የሚመክሩን? መካሪዎቻችን እነማን ናቸው ነው? እነማን ናቸው? መሳሪያ ተጫዋቾች ሁሉ አሉ እኮ የሚያዜሙልን የሚዘፍኑልን። ዳዊት 1000 ገደለ፣ ሳኦል 1000 የሚሉ፣ እልፍ እና 1000 የሚሉ የሚያወዳድሩ ሞልተዋል እኮ ዛሬ ሞልተዋል። ከበሮ የሚመቱ፣ መሳሪያ በደንብ አድርገው የሚያወጡ፣ የሚዘምሩ፣ የሚጫወቱ ሞልተዋል። ተጠንቀቋቸው። ግን እውነቱን እነግራችኋለሁ፣ ሁለት ብቻ ናቸው የተገኙት ከ10ሩ። ከ10ሩ ሁለት ናቸው የተገኙት፣ ሁለት ብቻ። Watch out your surroundings። እውነት ከእግዚአብሔር አምላክ ተቀብለህ ከሆነ mission፣ እውነት እግዚአብሔር mission ሰጥቶ ከሆነ watch out your surroundings። አካባቢን ተመልከት። እነማን ናቸው የሚያማክሩህ? እነማን ናቸው የሚነግሩህ? ተጠንቀቀው፣ ተጠንቀቂው፣ ተጠንቀቃት፣ ተጠንቀቂያት የሚሉ እውነት ከእግዚአብሔር ነው። ያ እንደዚህ አሉ። ምዕራፍ 14 ላይ ይሻገራል። ማህበሩም ሁሉ ድምፃቸውን አንስተው ጮኹ አለ። ህዝቡን ሲያረዱ ተመልከቱ። ማህበሩም ሁሉ ጉባኤ ነው የሚረብሹት። እነዚህ 10ሩ ብዙ ናቸውና ተናገሩ። ጉባኤ ነው የሚረብሹት። ማህበሩም ሁሉ ድምፃቸውን አንስተው ጮኹ። ህዝቡም በዚያ ሌሊት አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ሳለን ምነው በሞትን ኖሮ፣ ወይም በዚያ ምድረ በዳ ምነው በሞትን ኖሮ፣ እግዚአብሔርም በሰይፍ እንሞት ዘንድ ወደዚህች ምድር ለምን ያገባናል? ሴቶቻችንና ልጆቻችንን ምርኮ ይሆናሉ። ወደ ግብፅ መመለስ አይሻለንምን አሏችሁ። ወደ ኋላ የሚመልሷችሁ ሞልተዋል። እውነቱን ልንገራችሁ፣ የግብፅን ሽንኩርት አልሻም ከዚህ በኋላ አልመለስም፣ የፈለገ ነገር ይሁን እንጂ። እንደ ሁኔታው፣ እንደ ነገሩ፣ እንዳደራረጉ የሚያስመኝ ነው። ወደኋላ ተመልሶ እዛው ጨለማ ውስጥ ሄደን ቡና በማፍላት ዕጣን በማጨስ እንድናመልከው የሚያስደርግ ነው ነገሩ በሙሉ። ግን አናደርገውም፣ አላደርገውም፣ አላደርገውም አሉ። እነዚህ ተመኙ። የሰላዮች፣ wrong ሰላዮች ብዙዎቹ ማለት ነው። ብዙዎቹ እነሱ ወደ ኋላ የሚያስመልስ ነገር ነው የሚያደርጉት። የሚነግሯችሁ ሪፖርት በሙሉ ወገኖች ጥንቃቄ ያስፈልጋል። እንደ እግዚአብሔር ሐሳብ መጓዝ ነው። አንዴ ገብተናል፣ አንመለስም። በጠባቧ ነው እኮ የምንሄደው፣ ሰፊ መንገድ የለንም። ወደዛም ወደዚህ አንልም። በጠባቧ ነው ተጓዙ የተባለው። በጠባቧ ላይ እንሄዳለን።
እንሄዳለን። ከ12 ሁለት ብቻ ሲገኝ ምንድን ነው የምትማረው አንተ ከዚህ? ምንድን ነው የምትማሪው? Let's bring to our daily life here Bible. No, don't read it like history. History book አይደለም ይሄ። ይሄ life book ነው። የህይወት መጽሐፍ ነው። ዛሬ በህይወት የምትተረጉመው ነው። በህይወት የምትተገብሪው ነው። እሱን ነው የምልህ ያለሁት። መሪም ሁን ተመሪ እያንዳንዱ አስተዋጽኦ ማድረግ አለበት በእግዚአብሔር መንግስት ውስጥ። ማንም የተመረጠ የለም፣ ማንም የመረጠ የለም። እግዚአብሔር ሲፈልግ እግዚአብሔር ያስወግደዋል። አለው መላ። ጸሎትም ሱባኤም መግባት አያስፈልግህም። Don't worry፣ መራገምም አያስፈልግህም፣ መሳደብም አያስፈልግህም። ከእግዚአብሔር ተቀብለህ ከሆነ just lead it፣ ምራ ብቻ፣ እግዚአብሔር ይስጥህ እንጂ ምሪት ብቻ፣ እግዚአብሔር mission ይስጥህ እንጂ ቀጥል። ይሄን ነው የምለው ያለሁት። መጽሐፍ ቅዱስ ዛሬ ላይ መተግበር መቻል አለበት። ይሄ ምን ነው ኬሚስትሪና ፊዚክስን አንብበን እንዲያውም ኬሚስትሪና ፊዚክስን ከመሰረቱት በሙሉ እኔ ይሄኛውን እንትን አገኘሁ፣ experiment ሰርቼ እንዲህ አመጣሁ ብለን ልንል የምንደርስበት ደረጃ አለ አይደለም እንዴ? ኬሚስትሪና ፊዚክስን እንደዛ ምን ነው መጽሐፍ ቅዱስ እንደዛ አይገባን? ምን ነው መጽሐፍ ቅዱስ እንደዛ አይገባን? Bring it to our daily life. ትልቅ ሰው መስሎ ሁሉ መጥቶ ሹክ የሚልህ አለ። እሱ እኮ እዛ ጋር እንደዛ ነበረ፣ እንደዚህ ሆኖ እንደዛ አድርጎ ሊልህ ይችላል። ለምንድን ነው እንደዛ የሚያደርገው? ለምንድን ነው? እውነት ለራሱ ጥቅም ነው ወይስ ምንድን ነው? ያ ትልቅ የተባልነውም ስንወርድ እንገኛለን አንዳንዴ። ልብ አድርጉ። እዚህ ጋር የምናገረው ስለ ሁለቱ ነው። መጨረሻ ምን ሆነ? እስቲ እናንብበው። በሰይፍ እንሞት ዘንድ በቤታችንም ልጆቻችንም ምርኮ ይሆናሉ፣ ወደ ግብፅ መመለስ አይሻለንም ነው አሏቸው። ያው የተነገረህ ነገር ሲነገር፣ ተደጋግሞ ሲነገር፣ ከብዙ ስትሰማው እኮ ይሄ ነገር ብለህ ትላለህ። እርምጃ ለመውሰድ ትነሳለህ። ልክ ነዋ፣ ሰው ነህ። ከዛ እርስ በርሳቸውም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። No፣ ይሄ ነገር እግዚአብሔር ነው ያለን፣ እግዚአብሔር ስላለን እንደዚህ ማድረግ የለብንም፣ መመለስ የለባችሁም። እባካችሁ አንዴ አዳምጡን። ሙሴና አሮን በግንባራቸው ወደቁ፣ በጉባኤው ፊት ወደቁ። ጉባኤው ተረበሸ፣ ጉባኤው ተብላላ። እንዴ እነዚህ እኮ፣ ይሄ እኮ ቤተክርስቲያናችን ሊያፈርስ፣ ልጆቻችን የት ይደጉ? ልጆቻችን የት እንዴ? ቤተክርስቲያን የሚያፈርስ የለም። ቤተክርስቲያን እግዚአብሔር ምን ማፍረስ ከፈለግን ሞልቶ የለ እንዴ ሌላ ቦታ? No, no፣ ልናጸና እንጂ ቤተክርስቲያንን ልናቆማት እንጂ አዲስ በሆነ ነገር ከኛም ባለ ባስተዋጽኦ እንጂ የሚያፈርስ የለም። የሚያፈርስ የለም። ብዙዎች ናቸው እንደዛ የሚሉት ብዙዎች። ከዚህ የተነሳ መሪው ይርዳል፣ ልቡ ይወድቃል። ትላልቅ ሰዎችም አሉ እዛ ውስጥ ያውቃሉ የተባሉ ወደ ግብፅ ሊመለሱ ሙሴና አሮን በጉባኤው ፊት ወደቁ፣ በግንባራቸው ወደቁ። ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማህበር ሁሉ ሁለት ብቻ፣ ልብ አድርጉ፣ ሁለት ብቻ ሊሰልሉ ከሄዱት ከ12ቱ ሁለት ብቻ ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማህበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት። እግዚአብሔር ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና ምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው። ሃሌሉያ! እግዚአብሔር ከኛ ጋር ነው። አትፍሯቸው፣ አትፍሯቸው። እግዚአብሔር ወደ ሰጠን ምድር፣ ወደ ሰለልናት ምድር ያገባናል። እነሱ በላያችን፣ እነሱ በፊታችን እንደ ምናምን ናቸው፣ ጥላቸውም ተገፏል። እግዚአብሔር ሞገስ ያለው የእግዚአብሔር ሕዝብ እንዲህ ይናገራል፣ እንዲህ ይናገራል።
የእግዚአብሔር ሞገስ ያለው የእግዚአብሔር ሕዝብ ወደዚህ ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑናልና የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። ሃሌሉያ። ማህበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። ይሄ ነው ከእግዚአብሔር የሆነ እውነተኛ የሆነ መከራ አለበት፣ ችግር አለበት፣ ይወገዳል፣ ይወገራል። He's not associated with the many። ከብዙዎቹ ጋር አይቀላቀልም። ከብዙዎቹ ጋር የሚያዳምጠው ከላይ ነው። እሱ የሚሰጠው መንገድ ነው ይመራው። በማስተዋል አትፍሯቸው። ማህበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ መገናኛው ድንኳን ተገለጠ። ሊወግሯቸው ተነሱ፣ ሊወግሯቸው ተነሱ። ማህበሩ ሁሉ ግን፣ ሁሉም ነው የሚለው፣ ማህበሩ ሁሉ 10ሩን አቀፏቸው። እነዛን ምኖች ልበል፣ ሰላዮች፣ እነዛን ወሬኞች፣ እነዛን ምን ልበላቸው፣ ጆሮ ጠቢዎች፣ አቃጣሪዎች፣ ወይስ እንደዚህ ዝም ብለው እየሄዱ ወሬ የሚያወሩ ምንም እነሱ ታቀፉ። ከእግዚአብሔር የሆኑት ግን እግዚአብሔር ያገባናል፣ እግዚአብሔር ወደ ሰጠን ምድር እንገባለን ብለው ያሉ ልብን ያጸኑ፣ ልብን ያቆሙ ለመሪዎቻቸው በደንብ እነሱ በድንጋይ ሊወገሩ ተነሱ። በድንጋይ ሊወገሩ ህዝቡ ሁሉ ሊወግሯቸው ተነሳ ይላል። ህዝቡ ሁሉ ሊወግሯቸው በድንጋይ ሊወግሯቸው ተነሳ። እንዴት እነዚህ ወገኖቼ የእግዚአብሔር ነገር የሚነገረው በጥቂት ነው። በአንድ ወይ በሁለት በሶስት እንጂ ይሄ ሁሉ ዛሬ ዛሬ ጠቅላላ በየአዳራሹ ሞልቶ የሚጋፋውና የሚጨፍረው ምናልባት perform ለማድረግ፣ performance ለማሳየት። እኔ ወገኖቼ let's connect with him, let's connect with Holy Spirit እና የሚለንን ሰምተን በሱ መንገድ እንጓዝ። Why God is not doing በሐዋርያትና በነቢያት ዘመን የነበረውን ነገር ዛሬ ለምን አያደርግም? ለምን ዛሬ ተአምራት አይሰማም? ለምን ዛሬ ዲያብሎስ አብሮን እያመለከ ነው እኮ። እዛኛው እንትን በጥብጦ ይመጣና እዚህኛው ደግሞ ኦ እኔ ጌታን ልቀበል ነው ብሎ ማህበሩን ያምሳል። እንትና ኢዮብን ሊረብሸው ሲል እኮ ሂዶ አስፈቅዷል። አስፈቅዶ ከእግዚአብሔር አስፈቅዶ ነው፣ ሂጄ ኢዮብን ልፈትነው እስቲ አይክድህም፣ ሂድ ሞክረው፣ ነፍሱን ግን እንዳትነካ፣ ያለውን ነገር በሙሉ ሰጥቼሃለሁ፣ ሂድ እስቲ ሞክረው ይክደኝ እንደሆን ታያለህ አለው ዲያብሎስ። ኢዮብ 2 ላይ ነው፣ ሄዳችሁ አንብቡት። ዲያብሎስ ሄደ፣ አስፈቅዶ ሄደ፣ ያለውን ነገር በሙሉ ጨረሰበት። ልጆቹን፣ ቤቱን፣ ሀብቱን፣ ንብረቱን፣ እሱ ራሱ ገላው በቁስል እስኪመታ ድረስ፣ በጥፍሩ ማከክ አቅቶት በቆዳው ማከክ እስኪጀምር ድረስ፣ ይቅርታ፣ አይ በቆዳው ማከክ በገል ማከክ እስኪጀምር ጊዜ ድረስ፣ እስከዛ ጊዜ ድረስ ሆነ። ግን አልካደውም፣ አልካደውም። ዛሬም ዛሬ በጣም ኢየሱስን ኧረ እኔ ጌታ መቀበል ፈልጋለሁ ብሎ በጣም ጓደኛ ሆኖ መጥቶ ነው እኮ። ውስጣችሁን ካዩ በኋላ ሄደው ይነግሯችኋል፣ ሄደው ይሏችኋል፣ እንደዚህ ነው እንደዛ ነው። እነሱ ይታቀፋሉ። አዎ እነዚህ ብዙዎቹ 10ሩ ታቀፉ፣ ሁለቱ ተወገሩ። ሁለቱ የእግዚአብሔር ነገር እንደዚህ ነው አሰራሩ፣ አሰራሩ እንደዛ ነው። ማህበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ መገናኛው ድንኳን ተገለጠ። እግዚአብሔርም ሙሴን ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ተአምራት ሁሉ እስከ መቼ አያምንብኝም? ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ፣ አንተንም ከእነርሱ ለሚበዛና ለሚጠነክር ሕዝብ አደርግሃለሁ አለው። እግዚአብሔር ወዲያው ተገለጠ። መገናኛው ድንኳን አጠገብ እግዚአብሔር መጣ።
ሙሴና አሮን ማለት እስከ መቼ ይሄ ህዝብ ይንቀኛል? እስከ መቼ አያምንብኝም? እስከ መቼ ነው በሰው አእምሮ የሚጓዘው? እስከ መቼ ነው እኔን አያደምጠኝም? መንፈስ ቅዱስን Holy Spirit ን አንገናኝም እኮ። ዛሬ ዛሬ የምንመራው በሰው አእምሮ ነው። በሰው በዚህ በትንሿ መጽሐፍ ቅዱስ የሚያስተምረን ይሄን ነው። ይሄን be courageous የሚለን ለዛ ነው። በርታ፣ አይዞህ፣ እኔ ካንተ ጋር ነኝ። ኢያሱ እንዳለው ዛሬም ለእኛም ይለናል። እኛም ልጆቹ ነን፣ እኛም ህዝቦቹ ነን። መጨከን ያስፈልጋል፣ መለየት ያስፈልጋል ወገኖቼ። Otherwise ዝም ብለን ነው ምን ክርስትና አልገባንም፣ ክርስትና አልገባንም። This not ይሄ እድር አይደለም፣ ይሄ እንትን አይደለም፣ ምንድን ነው ስሙ? ይሄ ጽዋ ማህበር አይደለም፣ ይሄ እንትን አይደለም፣ እየጠጣን የምንመለሰው ይሄ ህይወት ነው፣ ህይወት ነው። ብጠላም የሚያስጠላ ቢሆንም ሰውየው መውደድ አለብህ፣ መውደድ አለብሽ። ያ ነው core ኡ የመጽሐፍ ቅዱስ። የተሞተውም ለዚህ ነው። ይሄን ነው የሚያወራው። ሰላዮቹ በሚል ነው ዛሬ ልናገር የፈለግኩት። ሰላዮቹ ያጠነክሩናል ወይስ ልባችን ያርዱታል? ሰላዮቹ ጠንክረን እንድንሄድ ያደርጉናል ወይስ mess ይፈጥራሉ? መሀል ገብተው እዛ የሚያወሩት በጣም በጣም close ናቸው እኮ፣ አጠገባችን ነው ያሉት የሚያወሩት። እኛም ደግሞ እንሰጣቸዋለን፣ ጆሮ እንሰጣቸዋለን፣ እናዳምጣቸዋለን። ኦርዲ ነው እንዴ? እኔም እኮ ድሮ ሳየው ይቀፈኛል። ሳየው ከሁለቱ አንዱ ነው እሱ። መወገር አለበት፣ ይወገራል፣ ይወገራል። እውነትን የሚናገር ይወገራል። ሁልጊዜም ከብዙሃኑ ጋር አንድ መቀላቀል አይችልም። እንደዚህ ከእግዚአብሔር የሚሰማ ሰው ቀስ ብለህ isolated ሆነህ ለብቻ መሄድ ነው። ከዚህ በኋላ ሻይ እየጋበዝን አንጠራም። ከዚህ በኋላ ሻይ እየጋበዝን አባል አድርገን ልንይዝ አንችልም፣ አናደርገውም እስከምትባል ጊዜ ድረስ ጋባዡና ተጋባዡ ማን እንደሆነ እንኳን አላወቅንም። ዝም ብለን አናወራ፣ ዝም ብለን አናወራም። አስቸጋሪ ነው ይሄ። ይሄን የምናውቀው ነገር የለም። በራሳችን ስሜት በራሳችን እንትን ተነሳስተን እንደዚህ አንልም፣ አንልም። እንደ ዓለም መንግስታት ለወንበር አይደለም የምንሮጠው ያለው። እንደ ዓለም መንግስታት ለስልጣን አይደለም የምንሮጠው ያለው። እንደ ዓለም መንግስታት ለስም ለ famosity አይደለም የምንሮጠው ያለ ነው። መሮጥ ካለብን ነፍስን ለማዳን እንዳይጠፋ አንድም፣ ምንም ያህል አስቸጋሪ ቢሆንም አንተ መስዋዕት ሆነህ እሱን ልታመጣው እንጂ አንተ ተደላድለህ ወንበርህን secure ካረክ በኋላ ይሄ ነውር ነው፣ ነውር ነው። በቤተ ክርስቲያንኛ በክርስቲያንኛ ነውር ነው፣ ነውር ነው። እንደ እግዚአብሔር ቃል አይደለም የምትሄድ ያለው። አዎ፣ ይሄ ዘኍልቍ ላይ ያለ ነው። ሌላም መጥቀስ እችላለሁ ምናልባት ጊዜ ካለኝ። ሌላም ሰላይ የተላከበት ቦታ ብዙ ቦታ አለ። ሰላይ የተላከበት ኢያሱ 2 ላይም እንደዚሁ ልኳል እግዚአብሔር። ኢያሱ 2 ላይ ምንድን ነው ያለው? የነዌም ልጅ ኢያሱ ሄዳችሁ ምድሪቱን ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮች በስውር ላከ። ሄዱም ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮ ንጉሥ ደነገጠ። ሰላዮች ገብተዋል፣ እግዚአብሔር የላካቸው። እግዚአብሔር ኢያሱን አዘዘው፣ ላክ ኢያሪኮን ይሰልሉ ዘንድ። ስለላ ከዛን ጊዜ የጀመረ ነው። ለመልካም ነው። እግዚአብሔር ለራሱ ዓላማና እቅድ ነው። ሊያጸና እንጂ ሊያፈርስ አይደለም። ስለላ ጥሩ ነው። ስለላ ጥሩ ነው። አሰልሉ፣ ግን እውነተኛውን ነገር ፈልጋችሁ find out። በተሳሳተ information እናንተው አፍራሽ እንዳትሆኑ። የሚነግሯችሁ እዛ ጋ ለ cheap popularity፣ ለዚህ እርካሽ ተወዳጅነት ብለው አጠገባችሁ ሆነው እንደዚህ እንደዛ ሲሏችሁ ኦ ነው እንዴ ብላችሁ እንዳታፈርሱ።
እንዳታፈርሱ፣ መገንባት ሲገባችሁ ወደ ሌላ አቅጣጫ እንዳትመሩ። ይሄ ጥንቃቄ ነው። ሰላዮቹ ዛሬ ዛሬ ትላንት መጥተው ታቅፈዋል እኮ። It doesn't matter፣ ችግር የለውም። ብዙዎች ናቸው፣ ብዙዎች ያቅፋሉ። ሰላዮቹን እዩዋቸው በደንብ። ሉቃስ በአዲስ ኪዳን ላይም አለ። ሉቃስ ላይ፣ ሉቃስ 20:20 ላይ ምንድን ነው የሚለው ያለ? አንድ ቀንም ህዝቡ መቅደስ ሲያስተምር፣ አንድ ቀንም ህዝቡ መቅደስ ሲያስተምር፣ ማን? ኢየሱስ ክርስቶስ ሲያስተምር ወንጌልንም ሲሰብክላቸው የካህናት አለቆችና ጻፎች ከሽማግሌዎችም ጋር ወደ እርሱ ቀረቡና፣ ማን? ሽማግሌዎች፣ ጻፎች፣ አስተማሪዎች ወደ እርሱ ቀረቡና እስኪ ንገረን፣ እነዚህን በምን ስልጣን ታደርጋለህ? ወይስ ይህን ስልጣን የሰጠህ ማን ነው? ብለው ተናገሩት። መልሰውም እኔ ደግሞ አንዲት ነገር ጠይቃችኋለሁ፣ እናንተም ንገሩኝ፣ የዮሐንስ ጥምቀት ከሰማይ ነበረችን ወይስ ከሰው አላቸው። እርስ በርሳቸውም ሲነጋገሩ ከሰማይ ብንል ስለምን አላመናችሁበትም ይለናል፣ ከሰው ብንል ግን ሕዝቡ ሁሉ ይወግሩናል፣ ዮሐንስ ነቢይ እንደነበር ሁሉ ያምኑ ነበርና አሉ። መልሰውም ከወዴት እንደሆነ አናውቅም አሉት። ኢየሱስም እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው። እነዚህ ሰላዮች ናቸው። ሽማግሌዎች፣ ጻፎች ሊሰልሉት መጡ ኢየሱስ ክርስቶስን። እስቲ ይሄን ነገር ያውቅ ይሆን? እስቲ እንጠይቀው። እንጠይቀውና የሚመልሰውን እንስማ። ያ አሉት። ቁጥር 20ንም ደግሜ ባነበው ደስ ይለኛል። ቁጥር 20 ላይ ምን አሉት? የካህናት አለቆችና ጻፎችም ይህን ምሳሌ በእነርሱ ላይ እንደተናገረ አውቀው በዚያች ሰዓት እጃቸውን ሊጭኑበት ፈለጉ። ነገር ግን ሕዝቡን ፈሩ። ሲጠባበቁም ወደ ገዢ ግዛትና ስልጣን አሳልፈው እንዲሰጡት ጻድቃን መስለው በቃሉ የሚያጠምዱትን ሽማግሌዎች ሰደዱበት ይላል። ጻድቃን መስለው በቃሉ የሚያጠምዱትን ሽማግሌዎች ሰደዱበት። This dangerous። ይሄ በጣም አስፈሪ ነገር ነው። ጻድቃን መስለው በቃሉ የሚያጠምዱትን ሽማግሌዎች፣ ሰላዮች ሰደዱበት። Watch out, watch out friends, watch out leaders, watch out who is around you. ያልተጠራ አንዳንድ ጊዜ እኔ የት ነው ያለ ነው እላለሁ እና እናዳምጥ በደንብ፣ እናዳምጥ በደንብ፣ እንምራ በደንብ፣ እናስተውል በደንብ። እግዚአብሔር የተቀበልነው አደራ አለ። አደራ ካለ ከሱ ራሱ መመሪያ እንቀበል። ከሱ ከራሱ፣ ከሱ ከጌታ ከእግዚአብሔር አደራ የሰጠን፣ ቦታ የሰጠን፣ ምራ ብሎ ስልጣን ከሰጠን ከሱ እንቀበል። አታስፈራሩና እንዴ! መፍራት፣ ምዕመን መፍራት አይገባውም። እንዲያውም ሊጠነክር ሊበረታ ይገባዋል እንጂ። Watch out ሰላዮችን፣ ሰላዮቹን ተመልከቷቸው። ሰላዮቹ ብዙ ናቸው። መጽሐፉ እንዳስተማረን ከ12 ሁለት ነው የሚወጣው። Ratio አውጡ እስቲ፣ ካሉት ውስጥ ስንት ነው የሚወጣው? 400 ከሆነ 40 ነው እኮ የሚወጣው። 40 ብቻ ነው በቃ እውነተኛ የሚወጣ 40 ነው። That's it። 40 ነው። አስፈሪ ነው በጣም፣ አስፈሪ ነው በጣም፣ ያስፈራል፣ ያስፈራል። 80 ነው መሰለኝ፣ 80 ነው 40፣ yeah, calculate ሳደርግ ነበር፣ ይቅርታ። እና እንደዛ ነው። እውነተኞቹ በጣም ጥቂቶች ናቸው። ሰላዮች ብዙ ናቸው። በዚህ ዘመን ብዙ ናቸው። ልባችን የሚያርዱ፣ ልባችን የሚያወርዱ፣ እንደ እግዚአብሔር ቃል እንዳንሄድ፣ የተሰጠን አደራ እንዳንጨርስ፣ እንዳንወጣ የሚያደርጉን። No, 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 no፣ እንደዚህ እስከሆነ ወደዛኛው ብንመለስ ይሻላል የሚያስብሉ፣ ወደ ግብፅ እንዲመለሱ ህዝቡን ያደረጉ ብዙዎች ናቸው። ሰላዮቹ እንደ እግዚአብሔር ቃል የማይመሯቸው ብዙዎች ናቸው፣ ብዙዎች ናቸው። እዚህም ኢየሱስ ክርስቶስን ሊያጠምዱት፣ በቃል ሊያጠምዱት ሽማግሌዎች ናቸው እኮ ደግሞ እነዚህ ጻፎችና ሽማግሌዎች። 20 ላይ ደግሜ ላንብበው። ሲጠባበቁም ወደ ገዢ ግዛትና ስልጣን አሳልፈው እንዲሰጡት ጻድቃን መስለው በቃሉ የሚያጠምዱትን ሸማቂዎች ሰደዱበት ይላል። ጻድቃን መስለው በቃሉ የሚያጠምዱትን ሸማቂዎች ሰደዱበት። ሸማቂዎች ይላቸዋል። እዚህ ጋር ደግሞ ሽምቅ የሚዋጉ ሸማቂዎች፣ ሰላዮች ማለት ነው። ሰላዮች ሰደዱበት። ጻድቃን መስለው ነው እነዚህ የመጡት። ጻድቃን መስለው፣ ጻድቃን ኢየሱስን እንቀበላለን ብለው ይመጣሉ። ጻድቃን መስለው በቃ ኢየሱስን የምንፈልጉ መስለው ይመጣሉ። ወገኖቼ እናስተውል፣ እናስተውል፣ ግድ የላችሁም፣ እናስተውል፣ እናስተውል። አስተውለን እንደ እግዚአብሔር ቃል እናድርግ የሚደረገውን ነገር በሙሉ። ይሄ ለማን ይሁን ዛሬ? I don't know። ለአንድ ሰው ሊሆን ይችላል። Watch out your surroundings። ደግሞ ሁሉንም እንዳትገፋ ቀስ ብለህ በማስተዋል ማን ነው ምን የሚለኝ። አንድ አለቃ ነበረኝ ድሮ ድሮ፣ የሆነ ነጭ ሰዎች መጥተው ስለሆነ ሰው ሲነግሩት "Don't worry, I will find him on my way" ይላል። መንገድ ላይ በህይወት ኑሮ በህይወት ጎዳና ስንሄድ አገኘዋለሁ መንገድ ላይ፣ ምንም አትቸገር አንተ ስለሱ አትንገረኝ ይላል። He's a boss። አዳምጥ ነበር። አሁንም ደግሞ በዚህ ምድር ላይ እየሰራው እያለው አንዳንዴ ሁለት ሶስት ሆነው የሚገቡ ከአንድ መስሪያ ቤት የሚመጡ አሉ። አንዷ ጸሐፊ ወይም የሆነች ነገር ትሆናለች፣ አንደኛው አለቃ ይሆናል። ያወራሉ፣ ስለዛች ያወራሉ፣ ስለዛች ያነሳሉ፣ ስለዛች። አለቅየው ደግሞ በጣም ደስ ይለዋል ሲሰማ ከዛችኛዋ ነው እንዴ። እኔ ይገርመኛል አንዳንዴ። እንደዚህ ነው እንዴ በቃ መስሪያ ቤት የሚመራው? እንደዚህ ነው ትላልቅ ድርጅቶች የሚመሩት? እሷ እኮ እንደዚህ ከእንትና ጋር እንደዛ ነች እኮ፣ እሱ ያኛውን ሲሰራ እሷ ቁጭ ብላ ነበር የምታየው ምናምን ነገር አንዴ ትነግረዋለች፣ ትለዋለች ምናምን። ብዙ ጊዜ ይሰማለሁ እንደዚህ አይነት ነገር። Which is wrong, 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 wrong ነው። ችግር ካለበትን እዚህ ሀገር መጥቼ የሆነብኝን ነገር ምናልባት ወደ ሌላ ጊዜ እመሰክር ይሆን? I don't know። ምንም በማላውቀው ነገር ልሰራ ተቀጠርኩኝ፣ ገባሁ። ግን my immediate boss become against me። የኔው ሀገር ሰው ነው ደግሞ ምናልባት ይገርመኛል በጣም። እና ይህን ምስክርነት እሰጣለሁ በደንብ፣ የእግዚአብሔር አሰራር ነው። ሰዎች ምናልባት ከዚህ ትምህርት ወስደው እንዲጽናኑበት ሊሆንም ይችላል። እና ተቀጠርኩኝ። እኔ ውል የተፈራረምኩ ከ company ው ጋር ነው። Company ው ይህን ያህል እከፍልሃለሁ፣ ይህን ስራ ትሰራልኛለህ፣ that's fine, okay። ገባሁኝ። ስራውን ስሰራ መጀመሪያ ጊዜ ሁሉም ነገር አዲስ ነው የሚሆነው። ማንም ሰው የሚያውቀው የለም። አትችልም፣ እንደዚህ ሁን፣ በዚህ ሁን፣ በዚህ ውጣ፣ በዚህ ነው። ቀስ ብዬ ቀስ እያልኩ ነገሩን አገኘሁት ኮሩን እና በዛው በቃ alarming speed ድሮ ከሚያደርጉት ለካ የራሳቸው የሆነ ባህልና culture አላቸው እነሱ፣ እንትን አላቸው፣ አካሄድ አላቸው። ይሄ procrastination የሚባል ነገር አለ አይደለ? ማዘግየት፣ ስራን delay ማድረግ የለመዱት ነገር አለ ከኔ በፊት። ለ overtime በዚህ ቀን ይሄን ሰርተው ስራውን lag የማድረግ፣ ዘግየት የማድረግ። Boss ኡ ለካ እሱ ላይ ነው ዋናው ትልቁ ጨዋታው። I didn't know that። እኔ የማውቀው ነገር የለም። ስራ ተብዬ ነው የገባሁት። እኔ ደግሞ ገባሁና ናድኩት በሙሉ። ስራ የት አለ እስኪ የሚባል ጊዜ ድረስ ደረሰ። ኋላ ብዙ ነገር ተነሳብኝ። አትችልም፣ እንደዚህ ነው፣ አንተ እንደዚህ ያደርክ ነው። No፣ እኔ አልችልም። I don't know። ስራ የሚባለው ነገር እየሰራው ነው። I'm performing nicely, neatly in terms of quantity and quality፣ በ quality ም ደረጃ በ quantity ም ደረጃ። ብቻ ለካ እኔ መሀል ላይ ነኝ። የእኛ department መሀል ላይ ነው። እዚህ ጋ Statement ነው፣ በየአገሩ በየ all over the world የሚላክ statements ናቸው። ፖስታ ታሽጎ ምናምን የሚላክ quality control ነኝ እና process ነው የምናደርገው ያለ ነው። Quality control የሚወጣውን print bulk ነው፣ በጣም ትልቅ print ነው የሚወጣው። ከ print ወጥቶ print ኡ እናያለን። ቀለም በዝቷል አልበዛም ምናምን አልፏል። ኮምፒውተር ላይ login አድርገን ወደ render፣ render የሚባል ደግሞ ማሽን አለ ወደታች ከኛ መሀል ከኛ በታች ወደ እነሱ run ያደርጉታል። እያንዳንዷን statement ቆራርጠው በፖስታ አሽገው ለፖስታ ማን የሚልኩ ፖስታ USPS መጥተው እዛ ይሰሩ ነበር። እኛ ጋር አንዳንዴ መጥተው እዛ ነው process የሚያደርጉት። እና እንደዛ እየሰራው እያለው እኔ አትችልም ይለኛል። ለካ የሰው ባህል ውስጥ የሰው culture ውስጥ ገብቻለሁ። I didn't know that። የማውቀው ነገር የለም። ስራ ነው የተባልኩ እሰራለሁ፣ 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 እሰራለሁ። በኋላ እዛ ካሉት department አራት ነን አምስት ስድስት አያያዘኝ ጠቅላላ ቦታው ሰው አጥቶ፣ በእውነት ነው የምልህ ያለሁት ራሴን ለማድነቅ አይደለም። ሰው አጥቶ የሆኑ ድሮ አሮጊቶች ሁሉ እየቀጠሩ የሚያሰሩበት ቦታ ነው። አንድ ነገር click ለማድረግ ሰዓት የሚወስድባቸው ምናምን እና እዛ ጋር ስሰራ alarming rate ላይ ነው። በቃ fast ነው እያደረግኩ ያለሁት። ሰዎችን እዛ ከኔ ጋር ያሉት coworker ኦችን ማያያዝ ጀመረ፣ ማባላት። ያችን እንደዛ ያችን ተጠንቀቃት፣ Hmong ኦች አሉ፣ Asians፣ Indians አሉ ምናምን ነገር። እዛ እኔ የማላውቅበት ቦታ ሁሉ ሄዶ እኔን ይሄን ተጠንቀቁት ምናምን ነገር ማለት ነው። What is going on here? ስራውን እየሰራው ነው። ምንድን ነው? በኋላ ብቻ እኔ አንድ confidence አለኝ እግዚአብሔር የሰጠኝ፣ ማንንም ምንም አድርግልኝ ብዬ መለማመጥ አልፈልግም። እኔ ስራውን የማልችል ከሆነ I can go out and look for another job። እኔ የምሰራው መስራት የሚችለውን መፈለግ እችላለሁ። ግን ይህን ስራ ስለምሰራው ለምንድን ነው እኔ unfairly ከዛ ቦታ እንዲሄድ የምደረገው? እዛ መጋተር ጀመርኩኝ። እዛ ይጽፋል፣ እስከ HR ድረስ መጻጻፍ ጀመርኩኝ በማውቀው እንግሊዝኛ። They are listening to me። እየሰራው ስለሆነ ስለሚያውቁ ይሰሙን ጀመር። ሌላ ቢሆን እውነቴን ነው የምልህ ያለሁት፣ በእግዚአብሔር ፊት ነው የምናገር ያለሁት፣ fire ነበር የሚያደርጉት። እሱ ያንን ነበር የፈለገው፣ አልሆነም። ስራዬን ስለሚያውቁ ይሄ procrastination ኑ ቀርቶ በዕለቱ በዕለቱ እየሄደ ስለሆነ ስራው ብዙ ነገር ተጀመረብኝ። Parking ላይ መኪናዬን አቁሜ በጭልጥ ባለ በበረዶ snow በወረደበት ክረምት ላይ ጎማዬን ሁሉ አስተነፈሱት። ከኔ ጋር የምትሰራውን እዚህ ጋር ልጅ አጣልቶኝ ሄዳ በጩቤ ወጋችው መሰለኝ። እኔ ደግሞ እግዚአብሔር ይመስገን እንደዚህ አይነት ነገር that's fine, no problem። ሄድኩኝ፣ ሳስነሳው መኪናው ገገገ ይላል ነው። በዛ እንትን glove አረኩና ወጥቼ ጎማ ቀይሬ ቤት የደረስኩኝ በስኮርት ጎማ። The following day ሄጄ ጎማ ገዛሁና ቀይሬ ስራ ሄድኩኝ። ስራዬን early ደረስኩና security ቢሮ ሄድኩኝ። መጀመሪያ እዛ parking ላይ እንደተነፈሰ እንዳስተነፈሱብኝ አውቃለሁ። ከየት እንደሆነ ሁሉ እግዚአብሔር አምላክ ነግሮኛል። በእውነት ነው የምልህ ያለሁት። ህጋዊ በሆነ መንገድ ነው የሚሄደው። ሄድኩኝ። መጣላት ብፈልግ መጣላት እችል ነበር፣ ግን አላደረግኩትም። Security ነገርኩኝ። ማታ በቆመበት መኪናዬ ጎማ ፈንድቷል እና security ካሜራ እንዲያይልኝ እፈልጋለሁ። እዩና ማን እንዳስተነፈሰ ንገሩኝ። እሺ አለቃችን ነገ ትመጣለች። እኔ second shift ነው የምሰራው፣ third shift ነው ማታ ላይ ነው የምሰራው እና አለቃችን ነገ ስለምትመጣ እሷ ናት ማየት የምትችለው፣ እኛ አሁን አንችልም፣ መዝግበነዋል አሉና ሄዱ። ሄድኩኝ፣ ስራ ገባሁ፣ ስራዬን ቀጠልኩኝ። ሄጄ ስጠይቃቸው she's been looking for it ምናምን ነገር አሉኝ። አየች፣ ወደ admin HR ላከችው። ያደረገችው ከኔ ጋር ያጣላት she already hired እኮ እኔን፣ እኔ ከእሷ በፊት የተቀጠርኩ ነኝ። እኔ ነበርኩ hire መደረግ የሚገባኝ permanently። እሷን hire አደረጋት። እንዲሄድ ነው ይሄ ሁሉ ግፊት ነው። ከዛ እኔ why ይላል። ለምንድን ነው አላግባብ የሆነ ነገር unfair የሆነ ነገር በጣም ነው እንትን የሚለኛለሁ። ለራሴ ስለሆነ አይደለም፣ ለማንም ሰው ነው። Fairness እኮ is born with us። ይሄ judgment የትም ሄጄ የምፈልገው ነገር አይደለም እኮ፣ እኔ ጋር አለ judgment፣ እዚህ ውስጥ አለ። ህሊና ትክክለኛ conscience ካለን fairness አለ፣ judgment fair የሆነ judgment መውሰድ እንችላለን። እና እንደዛ ስለሆነ Should I go? ብዙ ነገር የደረገብኛል። Anyway፣ ከዛ በኋላ አንድ ቀን ስብሰባ ተጠራና እሷ fire ተደርጋለች ከ HR፣ እኔ እዛው ቀጠልኩኝ። First year ማንም እዛ ዓመት 15 ዓመት 20 ዓመት ሰርተዋል። ማንም አላገኘም። አንድ ትልቅ organization Wells Fargo የሚባል CEO የፈረመበት recognition award ለእኔ መጣልኝ። የመጀመሪያው ዓመት first year service ብለው thank you for your really ምናምን የሚባል አድናቆትን ያተረፈ ምናምን ስለ customer ኦቻችን የምታደርገው care ምናምን፣ እኔ የ Wells Fargo logo ያለበት አርማ ታሽጎ ይሄ bubble እንትን ፕላስቲክ አለ ያለበት እሱ "Is this for me? Yes. Am I working?" ራሴ ለራሴ መለስኩ። Yes፣ ዳዊት እየሰራህ ነው ለካ ተባልኩኝ አልኩኝ ለራሴ። ሌሎች ግን ዝቅ የሚያደርጉኝ ነበሩ እዛ ጋር። ለማንኛውም ለምንድን ነው እዚህ ውስጥ የገባሁት? ሰላዮች አሉ የሚልኩባችሁ። ሰላዮቹ wrong የሆነ information ነው የሚሰጡት ለእንትኑ ለ boss ኡ። እና መጨረሻ ላይ ሲታይ ዳዊት ይሰራል። 2 ዓመት አለፈ። ሶስተኛ ዓመት ላይም እንደገና ሌላ recognition award። I'm telling in the name of God፣ በእግዚአብሔር ስም ነው የምነግራችሁ ያለሁት። መልካም ነገር አድርጉ ብቻ። እናንተ ጥሩ ነው ብላችሁ ሰውን ሳትጎዱ የምትሄዱበት መንገድ እግዚአብሔር ይከፍላችኋል። እግዚአብሔር ይከፍላችኋል። በምንም አይነት መንገድ እግዚአብሔር ይከፍላችኋል። ወገኖች፣ ሌላ ነገር ለማድረግ አትሞክሩ። ሌላ ነገር ለማድረግ አትጣሩ። መንገዳችሁን ጠብቁ። መንገዳችሁን ወደፊት ብቻ እግዚአብሔርን እያያችሁ፣ እግዚአብሔርን ያን የተሰቀለውን ስለኔና ስለ አንቺ ስለኔና ስለ አንተ ኃጢአት የተሰቀለውን፣ አንዴ ሞቷል፣ እኛ መሞት የለብንም። እሱን እያየን ስንሄድ እሱ reward ኣችን ይከፍለናል። ከሰው አይደለም እንፈልግ ያለ ነው። ማንንም አንገቱን ይዞ አንቆ ለዚህ ሰው ስጠው ይሄንን ብሎ የሚያሰጠን አምላክ አለን። ስለዚህ ሰላዮቻችን በዚህ ዘመን ብዙ ናቸው፣ ብዙ ናቸው። በእነሱ እንዳንወሰድ በጣም ፈራለሁ። ይሄን ለማለት ነው ወገኖች። ብዙ አወራሁ መሰለኝ። ስለዚህ ነገር በሌላ ጊዜ በሰፊው እመጣለሁ። ብዙ ብዙ የተደረገ ነገር አለ የምናየው ያየነው እና እንትን ያልነው። Confidence ኡ ስላለኝ፣ ዳዊት የምሰራውን ስራ ስለማቅ ማንንም እነዚህ እንዴ ነገሩኝ። እንትና ማናጀር ነው ይሉኛል፣ እንትና work director ነው፣ እንትና እንደዚህ ነው ይሉኛል። Well, so what? I respect them. I respect their position, their hierarchy, but I will treat them as a friend, as a brother. That's it. That's the point. ሌላ ነገር well ዳዊት ስህተት ይሰራል፣ እሰራለሁ። Absolutely 100% ስህተት እሰራለሁ። ስህተት ስሰራ ግን እናገራለሁ። ይሄን ስህተት ሰርቻለሁ። አንድ ትልቅ ስራ አበላሹብኝ። በጣም ትልቅ bulky ስራ እና የሆነ print የሚደረግ ነገር ነበር። ሳላደርግ አዲስ ነኝ ገና እንደገባሁ ነው። ሆን ብሎ deliberately ያንን ያደረጉት ማንና ማን ተማክረው? Render እና print ነው የኔ አለቃ ተማክረው። ከዛ ሄደ፣ run ተደረገ ስራው በሙሉ። እኔ print ያደረግኩት ነገር ስላደረገ ብቻ void ሆነ ያ ስራ። አለቃችን የሆነች አሜሪካዊት ነበረች። የሱ የኔ አለቃ ማኔጀር የበላዩ ኬሲ የምትባል እና ሄደው ነገሯት። Don't worry, no problem፣ ስራዬን ስለምታውቅ we'll request reprint again። እንደገና reprint ተጠየቀ። ያ ሁሉ void ተደረገ። ብቻ ብቻ አደገኛ ሰው አደገኛ ነው። ምን አይነት መንፈስ ይዘን ተሸክመን እንደምንዞር አላቅም። Anyway፣ ይህን ምለው ምን ለማለት ነው? ሰላዮቻችን ብዙዎች ናቸው። ሰላዮቻችን፣ አጥፊዎቻችን ብዙዎች ናቸው። ግን አንመለስም። እወቁት፣ ይህን አንመለስም ወደኋላ። የግብፅን ሽንኩርት አንበላም። የግብፅን ሽንኩርት አንሻም። ወደኋላ አንመለስም። ወደፊት እንቀጥላለን። ይሄን ለማለት ነው። እግዚአብሔር ይመስገን ስለነበረን ጊዜ እግዚአብሔርን አመሰግናለሁ። እቺን ደግሞ በልት ብሎ ስላለኝ እግዚአብሔርን በእውነት በጣም አመሰግነዋለሁ። ስሙ ለዘላለም የተመሰገነ ይሁን። አሁንም ቀሪ ሕይወቴን ቀሪ ዘመኔን እሱም ስለ እሱ በማውራት ስለ እሱ በመተረክ እንዳሳልፍ እግዚአብሔር ይርዳኝ። ይህን የሚሰማ አንድ ሰው የሚጽናና ሊኖር ይችላል። ወገኖቼ ወደፊት ምንም ነገር ይሁን ወደፊት። ብዙዎች ናቸው ሰላዮች፣ ብዙዎች ናቸው እውነተኞች ግን ጥቂቶች ናቸው። ሁለት በድንጋይ የሚወገሩ የሚገለሉ ሁለት ናቸው። ከነሱ አንዱ ሁኑ። Confidence ኣችሁን አትልቀቁ። እግዚአብሔር ባርካችሁ። አመሰግናለሁ። አቤቱ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ፣ ስለዚህ ስለሰጠኝ ጊዜ ደግሞ አመሰግንሃለሁ። በል ስላልከኝ ብያለሁ። አባቴ ቀሪ ነገር ካለ አሁንም ጨምራለሁ። ስለሰጠኝ ጊዜ ሁሉ ስም ለዘላለም የተመሰገነ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን።